ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የሰሊጥ ወተት አሰራርን ነው። ለሰሊጥ ወተት መስሪያ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። እነሱም የሚያስፈልጉት ነገሮች ማር፣ ስኳር፣ ጨው፣ ራሱ ሰሊጥ፣ ውሃ፣ እነዚህ ናቸው የሚያስፈልጉት። አሁን ይሄኛው የራሰ ሰሊጥ ነው። ይሄ ደግሞ ያራሰ ያልተቆላ ሰሊጥ ነው። የሰሊጥ ወተት በሚሰራበት ጊዜ በውሃ መጀመሪያ ይራሳል። ከ2 እስከ 6 ሰዓት ድረስ አርሰን እናቆየዋለን፣ ለመፍጨት እንዲመች ማለት ነው። እና እኔ ሰዓት ለመቆጠብ ስል አርሼ አዘጋጅቼዋለሁኝ። ይሄኛው አልፈልገውም ማለት ነው። ይሄ ምን መሆን አለበት? የራሰበት ውሃ አስፈላጊ ስላልሆነ አጠለዋለሁ። ይህን እንዲያደርግና ይሄኛውን ውሃ አስወግዳለሁ። አሁን ሰሊጡን መፍጫ ውስጥ እጨምራለሁ። የሰሊጡ ብዛት እንደ ፍላጎት ነው። ለአንድ ሰው ከሆነ ለአንድ ሰው፣ ለሁለት ሰው ከሆነ ለሁለት ሰው መጠኑን መወሰን ይቻላል ማለት ነው። ፈጭቶም ደግሞ ለአንድ ቀን ለሁለት ቀን ፍሪጅ ማስቀመጥ ከተፈለገ በርከት ማድረግ ይቻላል። አሁን ውሃ ጨምራለሁ። መጀመሪያ ውሃ አላበዛም። ቅጥነትና ውፍረቱንም ለመለየት ውሃ ከበዛ ማስተካከል አይቻልም። ከወፈረ ግን ጠብ እያደረጉ ማስተካከል ይቻላል ማለት ነው። እዚህ ጋር አሁን ቅድም ያሳየኋችሁ ማጣፈጫዎች አሉ። ጨው የሚፈልግ ጨው ማድረግ ይችላል። ስኳር ማድረግ የሚፈልግ ስኳር ማድረግ ይችላል። ማርም ማድረግ የሚፈልግ ማር አድርጎ መጠቀም ይችላል። እኔ ማር አድርጌ መጠቀም ስለምፈልግ ማር ጨምርና እፈጨዋለሁ ማለት ነው። አሁን ወፍሯል፣ ውሃ ጨምራለሁ። ቀስ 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 እያልኩኝ ነው ውሃ የምጨምረው እንዳይቀጥን። ወፍራም ከሆነ ማስተካከል እንችላለን። ከቀጠነ ግን ማስተካከል አንችልም። አሁን ጨርሻለሁ። መጥለል ስላለበት እናጠላለን። እሺ፣ አሁን መጠለል ስላለበት እናጠላለን። ለማጥለል ደግሞ ማጥለያ ወይም ጠቅጣቃ ወንፊት ያስፈልጋል። ይሄኛው የማጥለያ ጨርቅ ነው። እኔ ማጥለያው ላይ ደርበዋለሁ ብዬ ትንሽ ቆረጥ አድርጌ ነው እንዲያደረግኩት። ስለዚህ እናንተ እንደ ከረጢትም ሰፍቶ ወይም ትልቅ አድርጋችሁ እዚህ ጋም ቁጥር አድርጋችሁ በብዛት የሚሰራ ከሆነ ማድረግ ይቻላል።
እንደዚህ ቀስ ብዬ እስከ መጨረሻው አጠለዋለሁ። ጨርሻለሁ። ጥልል ብሏል። አሁን የምታዩት ተረፈ ምርት አይጣልም። ሰሊጥ ስለሆነ መጣል አስፈላጊ አይደለም። ለምንድን ነው የምንጠቀምበት? ከቂጣ ጋር መጋገር ይቻላል፣ ከዳቦ ጋር መጋገር ይቻላል። እንደገና ሀመስ ሲሰራ እዛ ላይም ተጨምሮ መሰራት ይችላል ማለት ነው። አሁን በቅቶታል። የሰሊጥ ወተቱ እንግዲህ ይህን ይመስላል። እኔ አገራችን ሰሊጥ እንደሚመረትና እንዳለ አውቃለሁ፣ ግን በዚህ መልኩ ተሰርቶ ሲጠጣ አላየሁም። ይህንን ባስተምር ለወገኔ ለአገሬ ሊጠቅም ይችላል፣ ማቀው ይጠቀምበታል ብዬ ነው ይህንን የሰሊጥ ወተት የሰራሁት ማለት ነው። ስለዚህ ይህንን የሰሊጥ ወተት በሚሰራበት ጊዜ እኔ ቆልቼ ሁሉ ሞክሬዋለሁ። የተቆላው ጣዕሙ በጣም አልጣፈጠኝም። ይሄ ሳይቆላ በዚህ መልክ የተሰራው ነው ቆንጆ እና ራሴን አስተምሬ ሲጠቀሙበት አይቼ ለወገን ላስተምር ብዬ ነው። እና ሌላው ደግሞ እኔ ማር ጨምሬያለሁ። ጨው የሚፈልግ ትንሽዬ መጨመር ይችላል። ስኳርም እንደ ፍላጎት። ለጣዕም ደግሞ እዚህ ምንድነው ሲጨምሩ ያየሁት ቴምርም ይጨምራሉ፣ ቫኔላም ይጨምራሉ፣ ዝንጅብል ይጨመራል። ምንድነው እንደ ፍላጎት ነው። ይሄ የጣዕምና የማጣፈጫ ጉዳይ እንደ ጠጪው እንደ ተመጋቢው ፍላጎት ነው። ዋናው እንዴት እንደሚሰራና ምን እንደሚጠቅም ማወቁ ስለሆነ ጥቅሙ በጣም ከፍተኛ ነው። ስለዚህ ነው ላስተምር የፈለኩት ማለት ነው። እንግዲህ ተመልካቾቼ በዚህ መልክ ቅመሱና ተጠቀሙልኝ። Comment እፈልጋለሁ እስቲ ምን እንደሆነ እንዴት እንደሚጠቅም እና እንማማራለን አላማችን ያ እስከሆነ ድረስ። ስለዚህ የዛሬውን የሰሊጥ ወተት ሰርቼ ጨርሻለሁ። በሌላ ጊዜ በሌላ ስራ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ። ተመልካቾቼ እንደምን ዋላችሁ? ዛሬ የአብሽ ጁስን ላሳያችሁ ነው። በዚህ አጋጣሚ ስለ አብሽ ዱቄት አዘገጃጀት ሄሎ ሀበሻ ላይ በጽሁፍ አቅርቤያለሁ። በዛው ላስታውሳችሁ ብዬ ነው። እና አብሽ ሁለት አይነት ነው፣ ጥቁርና ይሄ ነጭ ነው የምንለው። እና በዚህ መልኩ ነው የሚዘጋጀው። ሀገራችን የሚወደድና ቆንጆ ምግብ ነው፣ ለጤናም ጥሩ ነው። እና ለማንኛውም ለማወቅ ያው ማንበብ ያስፈልጋል። እና ብዙ ጥቅም ነው ያለው። ይሄ ማንም ምግብ የራሱ የሆነ ጥቅም አለው፣ እግዚአብሔር ሲሰራው ማለት ነው። ስለዚህ አሁን ጁሱን እንዴት ነው የምንሰራው ነው። የአብሽ ጁስ እንዴት እንሰራለን? የአብሽ መጠጥ እንዴት እንሰራለን? መጀመሪያ አብሹ ዱቄቱ ራሱ እቃ ያስፈልገናል። ጎድጎድ ያለ ውሃ ያስፈልገናል ለመጀመሪያ ጊዜ ማለት ነው። ከዛ አሁን እዚህ ንጹህ እቃ ላይ ውሃ ጨምራለሁ።